የነገዋን ኢትዮጵያ የተሻለ ለማድረግ ዛሬ ላይ የሚሰራ የትውልድ ቀረጻ መሰረት እንዳለው ይታመናል። ለዚህ መሰረት መጣል ደግሞ የበርካቶች ተሳትፎ ሚና ቢኖረውም የታላቁ ሙያ አባት የሆኑት መምህራን ደግሞ ላቅ ያለ ነው። ብቃት ያለው፣ በስነ ምግባር የታነጸና ሀገር ወዳድ ትውልድ በመፍጠሩ ሂደት ታዲያ የአዲስ አበባ ከተማ መምህራን ማህበርም የመምህራኑ ሙያ በማስከበር የድርሻውን እየተወጣ ይገኛል። የመምህራኑ ሙያ መከበርም ከመምህሩ ጥቅም ይልቅ ሀገራዊ ፋይዳው የጎላ ነው ብሎ ያምናል ማህበሩ።
የመምህርነት ሙያ እንዲከበር ስታደርግ መምህሩን ብቻ አይደለም ተጠቃሚ የምታደርገው፣ በተዘዋዋሪ በትውልዱ በሀገሪቷ ላይ የምታየው ውጤት ነው። ለልጆች ለትውልዱ የሚጠቅም ዛሬ የምናስተምራቸው ትውልድ ነገ ይህችን ሀገር የሚመሩ ናቸው። በአንድም በሌላው የነገ ዶክተሮች ናቸው፣ የነገ ፓይለቶች ናቸው ወዘተ ብዙ ብዙ። So ይህንን የሚያመርት አካል respect ሊደረግ ይገባል።
ማህበሩ የመምህራኑን ሙያ በማስከበር ጥቅሙን ለማስጠበቅ ከሚያደርገው ትግል ባለፈም ለትምህርት ጥራት መሻሻል ከትምህርት ዘርፉ ባለድርሻ አካላት ጋር እየሰራ እንደሚገኝ የሚገልጹት የማህበሩ አመራሮች ለትምህርት ጥራት መረጋገጥም አባላቱን በማብቃት ላይ ነው ይላሉ።
ተማሪዎቻቸውን ለማብቃት በየጊዜው በማህበር መዋቅር የኛ መዋቅር ራሱ ትምህርት ቤት ላይ የራሱን ስራ እንዲሰራ ሁሌም አቅጣጫ እንሰጣለን። የሚባክን ክፍለ ጊዜ መኖር የለበትም። አንድ ክፍለ ጊዜ ሲባክን በአንድ ክፍለ ጊዜ ውስጥ የሚባክነው ክፍል ሳይሆን ከጎን ያለው ተማሪ የመማር ጥያቄም ስለሚፈጥር ማለት ነው። So እዛ ላይ ትልቅ ኃላፊነት አለብን። እዚህ ቦታ ላይ ይሄንን ጥያቄ ስንጠይቅ ሁሉ እዛ ቦታ ላይ ደግሞ የትውልድን ጉዳይ ጥያቄ ውስጥ በማስገባት ሚናችንን እንድንወጣ ነው ጥረት የምናደርገው።
መምህራን እንደ ሀገር በትውልድ ላይ በሚሰራው ስራ ሚናቸው ከፍተኛ እንደሆነ ተገንዝበው አቅማቸውን ማሳደግ እንደሚገባቸውም ተመላክቷል።
የተሸከሙት ኃላፊነት ከጊዜያዊ ነገር በላይ ነው። ነገ ሀገር ማለት ናት። ስለዚህ ወደ ውስጥ ማየት አለባቸው። ዓለም አቀፋዊ ሁኔታውን ማየት አለባቸው። ራሱን ማብቃት መቻል አለበት። ፖሊሲ ችግር አለ፣ ውጫዊ ነገሮች አሉ፣ የደሞዝ ችግር፣ ሌሎች ሌሎች ነገሮች አሉ። ግን ለዚያ ቦታ አንዴ መጥቷል። ሀገር ኃላፊነት ጥላለች። ትውልድ ከሱ ብዙ ነገር ይጠብቃል። So ምንድነው ወደ ውስጡ ማየት አለበት።
ታሪካዊ ግዴታ አለብን። በማንኛውም ዘመን ውስጥ አንድ ክፍል ውስጥ ገብተን በምናስተምራቸው 50 ወይም 40 ተማሪዎች በእነሱ ላይ የምንዘራው ዘር ነገ ተኮትኩቶ አድጎ ፍሬ እንዲያፈራ የመምህራን ሚና ከፍተኛ ነው።
ዛሬ ላይ የሚሰራው የትውልድ ቀረጻ ለነገ ብቃት ያለውና ተወዳዳሪ የሰው ኃይል ለማፍራት ያግዛል የሚለውን ትልም ይዘው እንደሚሰሩ የሚናገሩት መምህራን በበኩላቸው ስነ ምግባርን፣ ክህሎትና እውቀትን አጣጥሞ ማስኬድም ይገባል ባይ ናቸው።
ትውልድ ለማፍራት መምህር በቅቶ መገኘት፣ profession ኑን አክባሪ፣ በእውቀት የበቃ፣ በስነ ምግባርም ለተማሪዎቹ ጥሩ ሞዴል ሆኖ ተማሪን ለማብቃት፣ ተማሪን ተማሪ ለማድረግ፣ ተማሪን ነገ ራዕይ ያለው ትውልድ አድርጎ ለማነጽ utmost የሚጥር መምህር ነው ያለው። እንደ መምህርም የምንሰራው በዚህ ዓላማ በዚህ መርህ ነው ማለት ነው።
አሁን ላይ ትውልድ እንደ ትውልድ አብዛኞቹ ነገሮቹን የሚያተኩረው እውቀት ላይና knowledge ላይ እና skill ላይ ወይም ክህሎት የምንለው ላይ ነው። Aptitude ወይም ደግሞ ስነ ምግባር የሚለው ነገራችን በአብዛኛው እየቀነሰና እየደከመ ነው ያለው። ስለዚህ ትውልድን ቀርጾ ለአገር ጠቃሚ ከማድረግ አንጻር በየትኛውም ዘርፍ ላይ aptitude ላይ ወይም ስነ ምግባር ላይ ሊሰራ ይገባል ብዬ አምናለሁ።
የትምህርት አመራሩን አቅም በማሳደግ የትምህርት ጥራትን ማረጋገጥ ያስችል ዘንድም የመምህራን ማህበሩ ለትምህርት አመራሮች በተለያዩ ርዕሰ ጉዳዮች ላይ ስልጠና እየሰጠ ነው።
እንዴት የንቁ የለውጥ አመራር ሆነው የትምህርት ስራውንም የማህበሩንም እንቅስቃሴ ደግፈው ውጤታማ ማድረግ ይችላሉ የሚለውን ነገር በመገምገም በዚህ ዙሪያ ሊደግፋቸው የሚችል የአቅም ግንባታ ስልጠና መስጠት ነው። የሚጠበቀውም ውጤት እንግዲህ እነዚህ አመራሮች ሲወርዱ ከሚያገኟቸው ስልጠናዎች ተነስተው አንደኛ የማህበሩ አሰራር የተሳለጠ እንዲሆን ያደርጋሉ። ሁለተኛ ከትምህርት ተቋማትና የማህበሩን ሊደግፉ ከሚችሉ አካላት ጋር ተባብረው ጥሩና ውጤታማ ስራ ይሰራሉ ተብሎ ይጠበቃል።
የአዲስ አበባ ከተማ መምህራን ማህበር ከ30,000 በላይ አባላት ያሉት ሲሆን የአባላቱን ጥቅምና መብት ለማስከበርም ከከተማ አስተዳደሩ ጋር በትብብር እየሰራ እንደሚገኝ ጠቁሟል።